ይወድቃል በሉ እስኪ፣ ይወድቃል፣ ይወድቃል፣ ከህይወቴ ይወድቃል፣ ከቤተሰቤ ይወድቃል። ፓራዲያስ እስኪ ይወድቃል በሉ እስኪ። አጃካታራጄራዲያስ እንጸልይ። እግዚአብሔር በመካከላችን እንዲሰራ፣ የእግዚአብሔር ኃይል እንዲያልፍ፣ የእግዚአብሔር አንድ አስበኝ እያለ ጸልዩ እስኪ። ሆነ የማታውቀው መሆን ትጀምራለህ የሚል ዛሬ አዲስ ነገር ይጀምራል። በህይወት ላይ አዲስ ነገር ይጀምራል። እስኪ አዲስ ነገር በህይወት ይሆናል በሉ እስኪ። እስኪ ይሆናል በሉ። ምርኮ ይመለሳል በሉ እስኪ። ሃሌሉያ። ይገርማችሁ እግዚአብሔር በዚህ ቃል ያጽናናናል ሁላችንንም። ስለዚህ ሁላችንም እስኪ እንጸልያለን። እጃችሁ ወደ ላይ ከፍ አድርጉና፣ ከፍ አድርጉና እግዚአብሔር ዛሬ ለምን ፈለገ? ለምን ልናገር ለምን ፈለገ? እግዚአብሔር ፈልጓል። ዛሬ ምርኳችን ሊመልስ ፈልጓል። አባት ሆይ እናመሰግናለን። ሰንሰለት ሁሉ ይውደቅ፣ ቀንበር ይሰበር እያል የሁሉም እስረት ተፈታ ይላል ቃል ሲናገር የሁሉም ሐዋርያት ሥራ ምዕራፍ 16 ላይ የሁሉም እስረት ምን ሆነ ይላል? ተፈታ ይላል። አሜን አሜን። ዛሬ የሁሉም ይፈታል። የአንድ ሰው ብቻ አይደለም፣ የሁሉም ይፈታል። እናከብርሃለን። በቃል ያስተምረን በኢየሱስ ስም አሜን። ጌታ ይባረክ። እግዚአብሔር ይመስገን። እግዚአብሔር ከኛ ጋር ነው። ትናንት በጣም ብዙ ሰዎች ነበሩ። ዛሬ ደግሞ በዚህ አይነት መልክ ሆኗል። ምንም ይሁን ምንም እግዚአብሔር ይሰራል። እስኪ ይሰራል በሉ እስኪ። ጌታ ይባረክ። ድምጻችንን እንዳይሰማ የያዘ መንፈስ አለ፣ የተሰበረ ይሁን።
አሜን።
አሜን በሉ እስኪ።
አሜን።
ኧረ ይሰበር፣ ይሰበር።
አሜን። አሜን።
አጃላዲያስ አሜን አሜን። ጌታ ይባረክ። የእግዚአብሔር ቃል አካፈላለሁ። እንዲህ በሚል ርዕስ ነው። ርዕሴን ያዙ፣ በደንብ በደንብ ያዙ። በደንብ በኪሳችሁም በልባችሁም ብቻ ያዙት። ርዕሴን እንዲህ የሚል ነው፣ አይተህና ሆነ የማታውቀው መሆን ትጀምራለህ።
አሜን።
አዲስ ነገር ትጀምራለህ።
አሜን።
አይተህ ሆነ የማታውቀው ነገር በህይወት ላይ ይጀምራል።
አሜን።
በሚለው ርዕስ ነው የሚያካፍላችሁ። ጌታ ይባረክ። የሚያካፍለው ክፍል ሐዋርያት ሥራ ምዕራፍ 3 ያለው ቃል ነው። እንዲህ ይላል፣ ጴጥሮስና ዮሐንስም በጸሎት ጊዜ ይላል። በምን ጊዜ? በጸሎት ጊዜ። በምን ጊዜ? በጸሎት ጊዜ። በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በሚሏት በመቅደስ ደጃፍ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱ ጴጥሮስንና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብለው ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱ አንድ ነገር ከእነርሱ እንደሚቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለንም፣ የለኝም። ሃሌሉያ። የለኝም፣ ብርና ወርቅ የለኝም። ኢየሱስ ጌታ ነው። የለኝም፣ ይህን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዛ ጊዜ እግሩና ቁርጭምጭሚቱ ጸኑ፣ ወደ ላይም ዘሎ ቆመ። ሃሌሉያ። ይመላለስም ጀመረ። እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱም ጋር ወደ መቅደስ ገባ ይላል። ገብቶ አያውቅም፣ ገባ። ሆኖ አያውቅም፣ ሆነ። ሃሌሉያ። ለዘመናት ዘሎ አያውቅም። ለዘመናት ወደ መቅደሱ ገብቶ አያውቅም። ለምን? እድል አይሰጠውም። ሃሌሉያ። ምክንያቱም በብሉይ ኪዳን ዘመን በሙሴ ሕግ ውስጥ ቢሆን በስርዓት ቢሆን እነዚህ ካህናት የቤተ መቅደሱ መሪዎች ለምጻሞችን እንደዚህ አይነት በበሽታ የተቀጡትን ሰዎች፣ የተጎዱትን ሰዎች ለማቅለል የእግዚአብሔር ቁጣ ነው ተብሎ ስለሚታሰብ ከዚህ ገለልተኛ ሆኖ ያለ ነው።
ብዙ ሰው እያየ እንዳላየ ሆኖ የሚያልፍ ነው። ቦታ ስፍራ የሚሰጠው ሰው አይደለም። ስለዚህ ሁሉም አይቶ ያልፍ ነበር። ያመልካሉ፣ ይዘምራሉ፣ ነገር ግን ይህ ሰው አይታሰብም። እግዚአብሔር ግን ይህን ቀን አዘጋጅቶለት ነበር። መልካም ቀን አዘጋጅቶለት ነበር። ሃሌሉያ! ከኢየሱስ ይላችሁ ከኢየሱስ የወጣውን ኃይል ለጴጥሮስ ለዮሐንስ ስለተካፈሉ የኃይል ውስጡ ላይ ገባ። ለዚህ ነው ጴጥሮስ ሲናገር እኛ እንዳደረገን አድርጋችሁ ለምን ትቆጥራላችሁ? ይህ የኢየሱስ ኃይል ነው። ሃሌሉያ! የሰቀላችሁት የገደላችሁት እሱ ነው ይሄ ታምር ይሰራው። እያያችሁ እሱ ታምር ይሰራል እያለ ስለ ጌታ ታላቅነት መናገር ጀመረ። ምክንያቱም በነ ዮሐንስ ላይ በነ ጴጥሮስ ላይ የፈሰሰው ነገር ተራ ነገር አይደለም፣ ኃይል ያለው ነገር ነው። ተጽዕኖ የሚፈጥር ነገር ነው። ዛሬ ልናገር ባንተ ልናገር ስላንቺ አንድ ነገር አለ። በአንተ ላይ የተከፈለው የደሙ የክርስቶስ የደሙ ዋጋ የትንሣኤው ጉልበት ዛሬም ኃይል አለው። ዛሬም ጉልበት አለው። ተራ ነገር አይደለም የተካፈልከው። የተካፈልከው ኃይል ነው። የተካፈልከው በረከት ነው። የተካፈልከው ሞትን የሚያሸንፍ ኃይል ነው። የተካፈልከው የእግዚአብሔርን ኃይል ነው። የሰማይ የምድርን ኃይል ነው። ሃሌሉያ! አዎ፣ ስለዚህ የሚችለኝ የለም ብለህ ስትናገር እኔን የሚችል ሟርት የለም፣ እኔን የሚችል ክፉ የለም፣ እኔን የሚችል ሃሌሉያ፣ እኔ ልዩ ሰው ነኝ ስትል አትጠራጠር። ምክንያቱም አንተ ላይ የተደራረበ የእግዚአብሔር ፕሮግራም አለ።
አሜን።
እየዘለለ ገባ። እየዘለለ መመስገን ጀመረ። መዝለል አይፈቀድም። ይህ ሰው መቀላቀል አይፈቀድም ከሰዎች ጋር። ነገር ግን ተቀላቀለ። ማርቆስ ምዕራፍ 5 ቁጥር 25 ላይ ያቺ ደም የሚፈስባት ሴት መቀላቀል አትችልም ከሰው ጋር፣ ወይም ገለልተኛ ሆና ሌላው ቅዱስ አድርጎ ራሱን እየቆጠረ ጤና ስላለው፣ ሰላም ስላለው፣ ገንዘብ ስላለው የታመመው ወይም የተጎዳ ሰው ኃጢአቱ የኃጢአት ዋጋ ደሞዝ ነው በሚባልበት ዘመን እቺ ሴት 12 ዓመት ሙሉ ደም እያፈሰሰች ዘመኗን በችግር ኖራለች። አንድ ቀን ግን እንዲህ አለች፣ የኢየሱስን ልብስ ብቻ ብነካች እድናለሁ። ነካች ልብሱ እንደምን ሆነ ከኢየሱስ ኃይል ወጣ። ደቀ መዛሙርቱ ሰው ሁሉ እየገፋ እያየ እንዴት ኃይል ወጣ ትላለህ ይሉት ነበር። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ኢየሱስ የእነሱ ብቻ እንደሆነ አድርጎ ያስቡ ነበር። ኢየሱስ የደካሞች እንዳይደለ ያስቡ ነበር። ለካ ኢየሱስ የደካሞች አምላክ፣ ለካ ለተበደሉ ለተጎዱ የሚቆም አምላክ። እስኪ አሜን። አይደለም፣ አይደለም። ኢየሱስ የሆነ በጣም ምርጥ ሰው ቆንጆ ሰው የምትሉ ሰው አይደለም። ኢየሱስ የሆነ ሀብታም ሰው የሚመስል አይደለም። ኢየሱስ ኢየሱስ ነው። ኢየሱስ ኢየሱስ ነው። አሜን በሉ። ኢየሱስ ኢየሱስ ነው። አይለወጥብህም፣ አይቀየርም። እሱ ኢየሱስ ነው። ፈውሼ ነበር የሚል አይደለም። እሱ ፈውሷል። ሀብታም አድርጌ ነበር የሚል አይደለም፣ አድርጓል። አዎ ለአንቺ ባደረገው ለእኔ ባደረገው መልሶ የሚጸጸት አምላክ አይደለም። ከጸጋው ጸጋውን የመካፈል ግዴታ አለብሽ። ልጅ ነሽ፣ ልጅ ነህ። ሃሌሉያ! ሴጣን ይቃጠል። ደህና ለብሰሽ ደህና በልተሽ ስለኖርሽ እኮ በሰዎች ውስጥ ሆኖ እኮ የሚነድ መንፈስ አለ። አለፈላት አለፈለት የሚል የሚቃጠል መንፈስ አለ። በዚህ ዘመን የሚቃጠል የሚቃጠል ከፍ ስትል የሚቃጠል በቃ የሚቃጠል ይሄ መንፈስ በቅዱሳን መካከል የሚሰራ የአውሬ መንፈስ እግዚአብሔር ይሰራል። ሚገርም እኮ አገልግሎትሽ እንኳን ቢሳካ ይቃጠል። በቃ በጣም ነው የሚናደደው። ይህን አዳራሽ፣ ይህንን እንዲህ አይነት ቦታ፣ እንዲህ አይነት አገልግሎት እንዴት ተሳካለት ትላለህ። እና ሟርተኛ መንፈስ ዛሬ ተገለበጠ አይደል?
አሜን።
በአንተ ስኬት የሚቀና በኢየሱስ የወደቀ ይሁን። እንደዚህ አይነት ሟርተኛ መንፈስ የተሰበረ ይሁን። ሰብረዋለሁ፣ ይሰበር፣ ይሰበር፣ ይሰበር። እከሌ አገልግሎቱ ቃጠለ ከማለት ይልቅ አገልግሎቱ አቋረጠ ሲባል ይላል። መርገመኛ መንፈስ ዛሬ ወጋሁት በኢየሱስ ወጋሁት። አሬ ውጉት በኢየሱስ የተወጋ ይሁን። የከሊት ሰርግ ደርሷል ሲባል ራስ ምታት ለ15 የሚታመሙ ሰዎች እንዳሉ አውቃለሁ። የከሊት ሰርግ ደረሰ ሲባል ለካ አይፈልጉም ነበርና ቤተሰቡ ልክ ለእሷ ጠላቶች ስለነበሩ፣ ጠላትነት መንፈስ ስለነበራቸው ልጅቷ ታገባለች የሚባለው ሲሰሙ አመማቸው። በተራ በተራ ነው የታመሙት። ያው እንደዚህ አይነት ሰው ልታገባ ነው፣ ተሳካላት። አዎ፣ ያ በሰው ውስጥ የሚሰራ የክፉ የአጋንንት መንፈስ ነው ማለት ነው። ስለዚህ አያችሁ፣ በሰው ውስጥ የሚሰራው መንፈስ በምንድን ነው መምታት የምትችለው? በእምነት፣ በጸሎት፣ በእይታ ዓይንን እግዚአብሔር ከፍቶ ትመታዋለህ። ቢዘልል ሰው ሽራ ቢተረተር ክብሩ ለማን ነው? ለእግዚአብሔር ነው። ማንም አይከብርበትም። አቤት በዛ ውስጥ ነግደን ልንበላ አይደለም። በዛ ውስጥ የእኛ ስም ከፍ እንዲል አይደለም። ከፍ ማለት ያለበት ልዑሉ እግዚአብሔር ነው። እሺ፣ አሜን፣ አሜን፣ አሜን። ማነው ከፍ ማለት ያለበት? ልዑሉ እግዚአብሔር ኢየሱስ፣ እሱ ነው ከፍ ማለት ያለበት። እያመለከ ገባ፣ እየዘመረ ገባ። ዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማኅፀን ጀምሮ ዕውር የነበረ ሰው ነበር ይላል። ዕውር ነው። ስለዚህ ደቀ መዛሙርት ቀረቡና ለኢየሱስ እንዲህ አለው፣ ዕውር ሆኖ እንዲወለድ ኃጢአትን የሠራ ማን ነው አሉ። ማን ነው አሉ። በዚህ በኢትዮጵያ ውስጥ አሁን ያለው ሁኔታ ልንገራችሁ። በገንዘብ በጣም የተሳካ ሰው ከሆንሽ፣ በጣም የተሳካ ቤት እና የተሳካ መኪና ካለሽ እግዚአብሔር ከአንቺ ጋር አለ ነው የሚሉት። ቅዱሳን ውስጥ የገባ እባብ ልነግራችሁ ነው። የሌለሽ ከሆነ በብዙ ባለሁለት ምናልባት በፈተና እያለሽ ወንጌል ስርጭት እያለሽ በየመንገዱ ብትሰብኪ ማለት ነው። አይ አይ መንፈሱ ጤናማ አይደለም ይላል ማለት ነው። ወንጌል ሰባኪው መንገድ ላይ ዞሮ ቢሰብክ አይደግፍም። የሚደግፈው እንደሆነ ታውቃላችሁ፣ የሆነ ነገር ጥሩ መኪና ይዘሽ ጥሩ ነገር ኖረሽ ያጅባል፣ በጣም ያጅባል። የሚገርም ነው። ያመለከችው እግዚአብሔር፣ ያመለከው እግዚአብሔር ረዳው ይላል። ግን ወንጌል ስርጭት ዝም ብለሽ በባዶ ጫማ ነጠላ ጫማ አድርገሽ ብትሰብኪ የሚገርም ነው። እግዚአብሔር ባርክ ዘመን ይባረክ። በገንዘብ በሚያስፈልግ ነገር አብሮሽ አይቆምም። ይሄ ሰው ታውቃለህ? አይ አላውቀውም ነው። አይ አላውቀውም። ጽድት ብሎ ሱፍ ለብሶ ሸንቀጥ ያለ ሰው ካገኘ ዘመዴ ነው ይላል። ዘመዴ ነው፣ ዘመዴ ነው ይላል። አዎ ዘመዴ ነው ይላል። ዘመዴ ነው። ይሄ መኪና ያዘው አባት ዘመድ የአባት ዘመድ ነው ይላል። ለምን ታውቃላችሁ? ይሄ የዓለማዊ ማንነት አልለቀቀንም። የዓለማዊ ማንነት፣ የጨለማው ማንነት church ውስጥ ሊሰራ ገና እያቀደ ሳይሆን እየሰራ ያለበት ሁኔታ አለ። ዛሬ የተመታ ይሁን። ኢየሱስ ጌታ ነው። ትዝ ይለኛል፣ ከተማውን አልነግራችሁም። አንድ ከተማ ላይ ወንጌል ስርጭት ብሎ ልጆች በቡድን ሆኖ ወንጌል ስርጭት መስራት ጀመሩ ማለት ነው። እና ከጀመሩ በኋላ ችግር ደረሰባቸው። መንገድ ላይ ሰዎች እንግዲህ መቷቸው። ሲመቷቸው ቤተክርስቲያን እንግዲህ እንድደግፍ አንዳንዱ ተመቷል በድንጋይ፣ አንዳንዱ ተጎድተዋልም እና ላይ ከኔ ሕክምና ጋር እኮ ገቡ ምናምን ተብሎ ሲነገር church ምን እንዳለ ታውቃላችሁ? ራሳቸው ይታከሙ በራሳቸው ገንዘብ። ማን እንደዋላቸው ለምን መሰለህ? ለምን ሄዱ? በቃ እኛ አናውቅም። ራሳቸው እንደዚህ ይባላል ይባላል ይባላል። ካዜና እንዲሞላ ነው ማለት ነው ስብከቱ የነበረው። አዎ፣ ወንጌል ከሆነ ወንጌል ነው። መስራት ከሆነ ወንጌል መስራት ነው። እነዚህ ሰዎች ትዝ ይለኛል፣ ሁለቱ ቲቶን ወደ ስራ የገቡት በጣም በእግዚአብሔር ሰዎች አዝነው በቃ እየሰራዋ ወንጌል እመሰክራለሁ፣ እውነት እንደዚህ አይነት ነገር ደረሰብን በማለት ማለት ነው። ጥረት ማድረግ፣ አብሮ መቆም፣ ወገኖች ሆይ አብሮ መቆም።